ሰላም ውድ የኔ እውነት ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እንኳን አደረሳችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ናፍቃችሁኛል በጣም፣ ሰሞኑን ጠፍቻለሁ። ያው ትንሽ አሞኝ ነበር ምናምን፣ ለዛ ነው ውዶችዬ። ግን ዛሬ በጣም ደስ ብሎኝ እንደዚህ አምሮብኝ የምታዩት እዮብ የባህል ልብስ ስጦታውን አምጥቶልኝ ነው። በጣም ደስ ብሎኛል ውዶችዬ። ከደስታዬ ስጀምርላችሁ የሰጣችሁ ፍቅር፣ አክብሮት ማርያምን ከቃል በላይ ነው። በጣም ደስ ብሎኛል። ዛሬ ወንድሜ ዮኒንም ይዤው ነው የመጣሁት። ዮኒ እንደምታውቁት የግጥምና ዜማውን የሰጠኝ ወንድሜ እሱ ነው። በጣም ነው የማመሰግነው በዚህ አጋጣሚ። ግን የእናንተን ፍቅር እመቤቴን ከቃላት በላይ ነው። Comment ያደረጋችሁልኝ ሰዎች አላችሁ ብዙዎቻችሁ። እኔ ከምንም በላይ ብዙዎቻችሁ ያን የለቅሶ ታሪክ ነው የምታውቁት። ያንን ቤተ ክርስቲያን መሄድ የናፈኩበትን ታሪክ ነው የምታውቁት። አገልግሎት ናፍቆኝ ሳለቅስ ከኔ ጋር አብራችሁ ስታለቅሱ የነበራችሁ እህት፣ ወንድም፣ እናት፣ አባቶቼ፣ ስለ እኔ ያልተሳለ ስለ እኔ ያላለቀሰ የኢትዮጵያ ሕዝብ የለም እና እግዚአብሔር የእናንተን ጸሎት ሰምቶ የእናንተን እንባ አብሶ ዛሬ እግዚአብሔር ይመስገን ብዬ እኔም በአደባባይ እንዳመሰግን እግዚአብሔር ፈቀደልኝ። ስለ እውነት እጅግ በጣም ደስ ብሎኛል። በዚህ አጋጣሚ ስለ እኔ የተሳላችሁ ሰዎች የእውነት እኔ ድኛለሁ፣ ስለታችሁን አስገቡ። ምክንያቱም በምታውቁኝ ጊዜ የሞት አዋጅ ታውጆብኝ በአልጋ ቁራኛነት ተስፋ በመቁረጥ ውስጥ አውደ ምሕረት እየናፈቀኝ ቤተ ክርስቲያን እየናፈቀኝ ከኔ ጋር ስታለቅሱ ያንን እንባዋን አብስላት ታሪኳን ቀይርላት እያላችሁ በገንዘባችሁ በጸሎታችሁ እኔ ጋር ደውሎ ያላለቀሰ ሰው የለም። የእውነት እኔ ፍቅራችሁ በጣም አድኖኛል። እውነት ወላዲተ አምላክ ምልጃዋ ረዳኝ። ቅዱስ አማኑኤል የእናንተን ጸሎት ሰማ፣ የቅዱሳኑ ምልጃ ረዳኝ እና እኔ ዛሬ ሙሉ ሰው ነኝ። እውነት ብሞት እንኳን አይቆጨኝም ልጆቼ እግዚአብሔርን። ምክንያቱም የሰጣችሁ የፍቅር አክብሮት አላቅም። አንድ ደውላልኝ ሳንባን ቢሰጥ ከሆነ እሰጥሻለሁ አለች። ከዚህ በላይ ፍቅር የለም። ይህን የመሰለ ፍቅር ማግኘት መታደል ነው። እኔ የእናንተን ማለት የኢትዮጵያ ሕዝብ የክርስቲያኑ አላቅም ሁሉም ለኔ ያለቅሷል እና በምን ቃል ባመሰግን እንደሚበቃኝ ምን አይነት ቃላቶች እንደሚያስደስታችሁ አላውቅም። ግን ያው የእናንተ ደስታ የኔ መቆም ነው፣ የኔ ደህና መሆን ነው፣ የኔ ቤተ ክርስቲያን መሄድ መቻል ነው። ያንን ደግሞ እግዚአብሔር በሕይወት አሳያችሁ፣ እውነት በሕይወት አሳያችሁ። እግዚአብሔር ይመስገን። አሁን ላይ ሊያዩኝ የሚሳሱ እህት ወንድሞች አሉ። ስስት በስስት የሚያዩኝ እህት የሚለኝ ልጅ የሚለኝ እናቴ በቃ እናት የሚሆኑ ብዙ ሰዎች አሉኝ እና እግዚአብሔር ይመስገን። ይሁንዬ ማለት አንተን ቁጭ አድርጌ ገባው ቃላቶች ስላጠሩኝ ነው። ታውቀዋለህ አንተም የነበርኩበት ነገር እና የሰጡኝ ፍቅር ደግሞ ልዩ ነው። እስቲ ምን ትላለህ አንተንም እጅግ አድርጌ ነው የማመሰግነው። እስቲ አንተ ስሜትህን።
እግዚአብሔር ያክብርልኝ። እኔ ያው ፕሮግራም ይዘን ባለመገናኘታችን ያው ቅር አላለኝም፣ ደስ ብሎኛል። ምክንያቱም አጋጣሚዎች ብዙ ነገሮችን ይፈጥራሉና ግን ያው በመጀመሪያ ሁሉን የፈጠረ ሁሉን በቃሉ ያጸና የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለቅድስት ሥላሴ የዓመታዊ ክብረ በዓል አደረሰሽ። በእውነቱ ዛሬ እንግዲህ በጣም ትልቅ በዓል ነው። በዚህ ዕለት ደግሞ እኛ በመገናኘታችን ደስ ብሎኛል። እንኳን ደስ ያለሽ። ዛሬ ያው ሰሞኑን እጥፍ ደስታ ነው እያከበርሽ ያለሽው። እግዚአብሔር ደስታሽን ደግሞ በእውነት ያማረ ፍጻሜ ያድርግበት ልል እወዳለሁ። እንግዲህ ኢዮብንም ዛሬ አግኝተነው ኢዮብም ይህንን የመሰለ የበዓል ልብስ ይዞልሽ መጥቷል። ቃል የተገባልሽን ነገር እኛም በእውነት አይተናል በግልጽና ስለ አንቺ ደስ ብሎናል።
ዛሬ ላይ ምን አስባለሁኝ፣ ቅድም ስላነሳሽው ነገር እግዚአብሔር ኃያልነቱን የገለጠበት መድረክ ብዬ አስበዋለሁ። እኔ አንደኛ እኔ ቢያንስ ከ4 ዓመት ከ3 ዓመት በፊት ያሉት ሁኔታዎች የነበሩት አንቺ ጋር የነበሩት እንቅስቃሴዎች ከባድ እንደነበሩ እኔ አይደለሁም አንቺ አይደለሽም፣ ድፍን ዓለም ያውቀዋል ከኢትዮጵያም አልፎ ማለት ነው። እና በእውነት ያን ቀን አሳልፎ ዛሬን ስላሳየሽ በእውነት የቅዱሳን አምላክ ስሙ ይክበር ይመስገን። ዛሬ እንግዲህ ለአንቺ ቤተሰቦች ልል ወይም ደግሞ ላመሰግን የምፈልገው ነገር አለ። በእውነት በ social media የምታውቋት በአካልም የምታውቋት ኢትዮጵያውያን ሁላችሁም በየሃይማኖታቸው ሙስሊም፣ ክርስቲያኑ እንዲሁም በየሁሉ እምነት የምትገኙ ኢትዮጵያውያን እናመሰግናለን፣ እናመሰግናለን ስለ ጸለያችሁላት፣ በጸሎት ስላሰባችኋት፣ ስላነባችሁላት ለሷ ዛሬ የንስሐ ዕድሜ ተጨምሮላት ከንስሐ ዕድሜ በላይ የምስጋና ቀን ተሰጥቷት አመስግናለች እና ስለሱ በእውነት እኔ እጅግ ደስ ብሎኛል። ልል የምፈልገው ነገር ይሄ ስለሆነ ማለት ነው እና እጅግ በጣም ደስ ብሎኛል። ይህንን በማየታችን ለምስጋና በመብቃትሽ ደስ ብሎኛል። ሌላኛው ምናልባት ሰሞኑን ገብታችሁ ያላያችሁ ዝማሬዋ 111,400 ታይቷል። እኛ የጠየቅነው የስንት ሺህ challenge ነው? 10K ወይም 10,000 challenge ነው። ያ ከፍ ብሎ ወደ 100 አድጓል። እግዚአብሔር ይመስገን።
የአንድዬም አለ እኮ፣ አንድዬ አርቲስት አንዱ አለምም ማን ነው እዮባ ነው 10,000 challenge ከሞላ ለእኔ ልብስ እንደሚያለብሰኝ ቃል የገባው። ከዛ ደግሞ 50 ከሞላ ደግሞ ለእህቴ ለየትና የት ብሎ ነበረ። እግዚአብሔር ይመስገን ያም አልፎ ወንድማችን አርቲስት አንዱ አለም ደግሞ 70,000 K ከሞላ ሙሉ ስራ እሰራልሻለሁ ብሎ ቃል ገብቶልኝ ነበር። እግዚአብሔር ይመስገን ያም ሞልቷል። ያው ብዙ ሰው ተረባርቧል ይሄ መዝሙር እንዲታይም ከወንድማችን ትንሹ ጀምሮ እነ ኢዮባ ብዙ ሰው ማለት እዚህ ላይ ቃል ስም ብንጠራ ብዙ ነው። እነ አላዛር፣ እነ ናታኔም፣ ቲክቶከሮችም ወንድሞች እህቶች በጣም እነ ሮሚ ሌሊት እያደረች፣ እነ ሶላማጢስ ሚዲያ፣ ብዙዎች ማለት ስማችሁን ላልጠራው ይቅር በሉኝ። ብዙዎች ተረባርበውልኛል። ምክንያቱም ያውቁታል የኔን ስሜት፣ የኔን የልብ መሻት ስለተረዱ፣ ያን የመከራዬንም ዘመን ስለሚያውቁ እግዚአብሔር ይመስገን ያም ሞልቷል። እኔ መሙላቱ ሰዓቱን አይደለም የምፈልገው። አማኑኤልን እንዳልኳችሁ ከኔ ጋር ያለቀሰው ሰው ዛሬ ደግሞ የደስታን እንባዬን ሳፈስ፣ ዛሬ እኔ ቤተ ክርስቲያን ሄጄ ስዘምር፣ እኔ ልብሰ ስብሐት ለብሼ ስታይ ለእኔ እኮ የዓለም ነው ከምንም በላይ ነው። እና ለዚህ ክብር ያበቃኝ የቅዱሳን አምላክ ቅዱስ አማኑኤል ስሙ የተመሰገነ ይሁን። እውነት ወላዲተ አምላክ ቅዱሳን አብረውኝ ስላሉ እናንተም ከጎኔ ስለሆናችሁ ስለምታበረቱኝ እጅግ እጅግ አድርጌ ነው የማመሰግነው። እና ዮኒዬ አቋረጥኩ፣ ያው የአንድዬንም ለማስቀጠል።
ልክ ነሽ፣ ልክ ነሽ። አዎ እኔም መጨረሻው መቋጫ ላበጅለትና ያው እንዳልኳችሁ 111,000 ደርሰናል። ደስታዬን ለማብሰር ነው ቅድሚያ። ከዛ ባለፈ ግን እግዚአብሔር ይስጥልን ሁላችሁንም ሁላችሁንም በእውነት በግጥም ዜማ የተሳተፉ አሉ፣ በሌላ በሌላ የተሳተፉ አሉ። በአዲስ ስራ እንድትመጣልን በጣም ብዙ ሰው ጠይቋል። ከጎንሽ ነን ብለዋል። በጣም ብዙ ሰው እንደው በአባትነት ፍቅር እንኳን መጥተው እንደው በእውነት ትልቅ ፍቅር አሳይተውን በትንሽ ደቂቃ ውስጥ ከነበረን ድካምና ከነበረን እንደው እንትን ውስጥ አውጥተውን በሳቅ በሳቅ አድርገውን ሄዱ። አባታችን አባ ሕርያቆስም በውስጥም ሁላ ሲያወሩኝ እኔ እስከ ዛሬ ድረስ ብዙ ማድረግ የምችለውን ብለው ነው ያሉኝ እና እንደዚህ አይነት የሰው ፍቅር ስላለሽ በእውነት ደስ ሊልሽ ይገባል። በእውነት በጣም እኔ ከሚባለው በላይ ምናልባት ሰው ላያውቅ ይችላል እና እንደዚህ አሁን ሳወራ ምናምን ላይረዳም ይችላል እና ቤተሰብ ጋር አልደውልም አንቺ ጋር ለመደወል እንደማስበው ማለት ነው። እግዚአብሔር በሚያውቀው ግን ምንድነው ሰውን የሰጣችሁት ቦታ ነው ያን እንደዛ እንድታደርጉ የሚያስገድዳችሁ። በቃ የምትሰጡት ቦታ አለ አይደለ? ያ እንደዛ ያስገድዳልና እኔ ያ ነገር ነው። እኔ ጓደኞቼ ጋር ሄጄ በስህተት ራሱ እኔ በቃ አወራለሁ። እኔ እዚህን አልታየላ ዛሬ እንደዚህ እያልኩኝ አወራለሁኝ እና እስቲል ሰዎች ውስጥ ራሱ ተጽዕኖ መፍጠር እስኪቻልበት ድረስ የተሰራበት ሂደት አለና በዚህ ደግሞ ያው ሁሉን ነገር ያደረገ እኛ አይደለንም እግዚአብሔር ነው። እኛ ከኛ የሆነ ምንም ነገር የለም። ከማን ሆነ ከእግዚአብሔር ነው። ያንቺም ያ ዘመን አልፎ ዛሬ ደግሞ ለምስጋና በቅተሽ እንደዚህ ስላየንሽ ደስ ብሎናል። ስለት ለተሳሉ ደግሞ በእውነት ስለ አንቺ ለተጨነቁ ሰዎች ሁሉ ቅዱስ አማኑኤል በእውነት ያሰባቸውን ያሳካላቸው፣ ህልማቸውን ይሁን ስለታቸው ይስመር። በድጋሚ እንግዲህ የነገሩት እነሱ ናቸው የሚያውቁት ከእግዚአብሔር ጋር እና በእውነት ብዙ ነገር ስትይ ነበረ ቅድምዬ ላይም እንደው መስጠት ከቻለ እኔ ሳምባዬንም ጭምር ልስጥሽ ብላኛለች አንድ እህት ስትይ ነበር። ይሄ እንደዚሁ የሚመጣ እኮ አይደለም። ይሄ እንደዚሁ የሚመጣ አይደለም፣ ወይም ደግሞ ለአንቺ ከማዘንም የተነሳ አይደለም። የሆነ ከአንቺ አንድ የተረዳሁት እና አንድ ስትይው ሁሌ የማውቀው ለመስጠት በራሱ መሰጠት የምትያት ቃል ለእኔ ገዢ ቃል ናት። አንደኛ ኖሮን እኮ ምንም አይነት መልካም ነገር ሳናደርግበት የምናጣው ብዙ ነገር አለ እና ከዛ አንጻር በእውነት አንቺ እጅግ እድለኛ ነሽ። እግዚአብሔር በጣም ነው የሚወድሽ እና እነ ዮባን በዕለቱ ለተገኙ እነ ትንሹ ዮሚፍ ሌሎቻችሁም በቲክቶክ platform ላይ የእሷ ስራ እንዲሳካ እንዲቃና ቀን ከሌሊት ለደከማችሁ ሁላችሁ በእውነት ከአርቲስቶቹም ጭምር ከዘማሪያኑ ጭምር ከምዕመኑ ጭምር ሁላችሁንም አምላከ ቅዱሳን ያክብራችሁ። በእውነት ስለ እሷ እኔ ደስ ብሎኛል እና የደስታዋ ምንጭ ስለሆናችሁ እጅግ አድርጌ አመሰግናለሁ። በእኔ እንግዲህ በእሷም ስም ማለት ነው። ያው እሷም የራሷን ተናግራለች፣ ግን እኔ ስለ እሷ በጣም ደስ ስላለኝ ነው እና በተጨማሪ ግን በዙሪያሽ ባሉ ሰዎች ላይ ትልቅ በእውነት ጥንካሬ አይቻለሁ። በጣም ብዙ ጥንካሬ ከቤተሰብ፣ በዙሪያሽ ካሉ ሰዎች፣ ከቤት ጀምሮ እስከ ውጭ ባለው እንዲሁም ደግሞ ሚዲያም ጭምራል ሚዲያም ጭምር ያ ሁሉ ደስታ ከምን የመጣ ነው? አንቺ ጠንክረሽ በመታየትሽ የአንቺ እርምጃ በጣም የተሳካ ስለሆነም ጭምር ነው እና አሁንም እንግዲህ ለተሻለው ነገር እንዲያበቃሽ በእውነት ከልብ እመኛለሁ። ትልቅ ነገር እጠብቃለሁ። እኔ
ቅዱስ አማኑኤል ይፍቀድ ይሁን። ማርያምን በጣም ማለት እንዳልከው ነው። ብዙ ሰዎች አሉ በእኔ ዙሪያ በጣም ብዙ ማርያምን ጊዜያቸውን በጣም አጣበው በጣም ማለት ነው ብዙ ስራ ያለባቸው ብዙ ነገር ጊዜ ሳይኖራቸው ለእኔ ጊዜ የሰጡ የሚያበረቱኝ ወንድሞች አሉኝ። ከዛ መሀል መልካም ሰው ብዬ የምጠራው በጣም ውድ ወንድም አለኝ። ከኢትዮጵያ ውጪ ነው የሚኖረው። ጌታን በጣም ነው ማለት እሱን የሚያውቀው ሰው ሁሉ የኔን ቪዲዮ አይቶታል። የሚያውቀው ሰው ሙሉ ማለት ነው። ማለት እግዚአብሔር የሆነ ነገርን ሲሰጥህ የበለጠ ሊጨምርልህ ነው። እኔ እግዚአብሔርን ብዙ ጊዜ እለዋለሁ፣ ይሄን ገመድ የት ገመድ ይሄን ገመድ አምላኬ የሰጠኝ በፍቅሩ ሊይዘኝ እንዳላመልጠው ገብቶሃል። የሆነ ነገርን ስታስረው ሲሄድ ይመልሰዋል አይደል? እንዳላመልጠው በፍቅር ያሰረኝ ገመድ ነው እና ይሄን ገመድ ሲሰጠኝ ደግሞ የሆነ ነገር እንዳላስብ ብዙ ወዳጆች አፈራሁ። ብዙ ወዳጆች ሰጠኝ። ስለ እኔ የሚጨነቁ፣ ስለ እኔ የሚያስቡ፣ ስለ እኔ የሚያለቅሱ፣ ስለ እኔ ቤተክርስቲያን ሄደው የሚጸልዩ። እኔ እናቴ ስለ እኔና ስለ ወንድሜ እጅግ በጣም ትጸልይ ነበር። ሌሊት ወጥታ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ እመቤታችን እያለች በጣም ትጸልይ ነበር። እናቴ ስትሞት የእውነት ስለ እኔ የሚጸልይ የለም ብዬ አስቤ ግን ለካ ብዙ እናትና ብዙ አባቶች አሉ። አባዬም አይተሃል፣ የዛ ሌሊት እያመማቸው ነው ከኛ ጋር አምሽተው ጸሎት አድርገው ሊመጡ።
ከዛም በኋላም አሞን ነበር ታውቃለህ። በዛ ሰዓትም ሰላም ለኪ እያሉልኝ ነበር። ከዚህ በላይ በረከት የለም እኮ። ሰው ገንዘብ ቢኖረው ምን ያደርግለታል? ሰው ከሌለ ሰው ይክበድህ ድንጋይ ሲባል ድንጋይ ይክበደኝ ሰው ያነሳልኛል። ሰው ለሰው መድኃኒት ነው። የእውነትንም ሰው በጣም ለሰው መድኃኒት ነው። ያበረታሃል፣ ያጠነክርሃል፣ ጉድለትህን ይነግርሃል፣ ይጸልያል፣ ስለ አንተ ይጸልያል፣ አምላኩ ፊት ይንበረከካል። እና እኔ እግዚአብሔር ይመስገን በሰዎች አምላኬ ባርኮኛል። በብዙ ነገር የተባረኩ ሴት ነኝ። አምላኬ ደግሞ ይህን ጸጋ እንዳይወስድብኝ ሁላችሁም በጸሎታችሁ አስቡኝ። ወደ ተሻለ ነገር እንዲወስደኝ ከጎኔ ሁኑ። አሁንም subscribe ያላረጋችሁ ሰዎች subscribe አድርጉኝ። ቪዲዮዬ እንግዲህ ዮኒ እንዳለው ወደ 111,000 ታይቷል። ግን subscribe ኤ ግን ያን ያህል አልጨመረም። Subscribe አድርጉኝ። እግዚአብሔር ቢፈቅድ ብኖር ብዙ መልካም ስራ የምሰራበት YouTube channel ነው። እንደኔ ያሉ እህት ወንድሞችን የምጠይቅበት፣ ወጣቶችን የማበረታበት፣ እግዚአብሔር በሰጠኝ ጸጋ የማገለግልበት፣ ወደፊት መዝሙር የምሰራበት YouTube channel ነው። Subscribe አድርጉኝ ውዶችዬ። ግን ስለሰጣችሁ ፍቅር፣ አክብሮት እጅግ በጣም ነው የማመሰግነው። በብዙ ስራ እመጣለሁ። እኔን እንዳገለግላችሁኝ እናንተንም ዝቅ ብዬ ላገለግላችሁ እፈልጋለሁ። እግዚአብሔር ይርዳኝ። ዮኒዬም ከዛ ድረስ ስለመጣ የደስታዬ ተካፋይ ስለሆንክ ስለምጠይቀኝ ከጎን ያለ ወንድሜ ስለሆንክ እጅግ አድርጌ አመሰግናለሁ። በቅርቡ ወንድማችን ዮኒም በራሱ ስራ ዩቲዩብ እየከፈተ ነው። ዩቲዩብ ሲከፍት እዚህ ላይ መተን እናስተዋውቅላችኋለን። እስከዛው ግን ቲክቶክ አለው። የእውነት እንደ አገልግሎቱ ያልታየ ወንድሜ ነው። ዮናስ፣ ዘማሪ ዮናስ የሚል ቲክቶክ account አለው። እየገባችሁ follow አድርጉት፣ አበርቱት። ብዙ ጸጋ ያለው ወንድም ነው። እንግዲህ ያው እኛ ክርስቲያኖች ካልተደጋገፍን ማንም ሊደግፈን አይችልም እና ቢያንስ follow በማድረግ ከጎኑ ሆኖ ማስታወቂያ የመስራት ደስ የሚል ጸጋ አለው፣ ድምፅ አለው። ማስታወቂያ ማሰራት ትችላላችሁ። እንግዲህ አበርቱልኝ። ዮኒዬ እንግዲህ እጅግ አድርጌ ነው የማመሰግነው። ማርያምን እሺ አላልነውም ብለህ የምታስበው ነገር ካለ?
በእርግጥ ያው እኔ እንዳንድ ክርስቲያን የሚጠበቅበትን ሰው ቢያደርግ ብዬ አስባለሁ። ማለት እኔ አሁን አንቺ ካልሽው አንጻር ምንም አላደረኩም፣ ግን ክርስቲያን ነኝ። ክርስቲያን ምን ማድረግ አለበት ሲባል በቃ ማለት ከኔ ይልቅ የወንድሜ፣ ከኔ ይልቅ የእህቴ ቅደም የሚለው ሀሳብ በእውነት በእኛ ውስጥ ሊለመድ ይገባል ብዬ አስባለሁ። እና ሀንዬን ካወቅኳት ጊዜ ጀምሮ የኔ ጥንካሬ ናት። ከሌላው ነገር ባለፈ በጣም ተስፋ ቆርጬ አውቃለሁ። በጣም አዝኜ አውቃለሁ። ግን ደብቄያት አላውቅም። እውነታው ይሄ ነው። ምክንያቱም የተገናኘንበት መንገድ እንድደብቃት የሚያስገድደኝ ሳይሆን እንዳልደብቃት የሚያስገድደኝ ነው። እና እውነት መልካም እህት ስላለኝ እኔም ደስ ብሎኛል። እግዚአብሔርን አመሰግነዋለሁ። በጥንካሬዋ በቃ አይደለ ለሰው ካላት ክብር፣ ለሰው ካላት መጨነቅ፣ በቃ ለሰው የምትሰጠው ቦታው ራሱ ብቻ በራሱ አንድ ይገዛል አንዱ አካል። እና በእውነት በዚህ ልክ መልካም ሰው መልካም እህት ስላለኝ እጅግ ደስተኛ ነኝ። እናንተም እጅግ ደስተኛ ናችሁ። በእውነት የኔ እውነት ዩቲዩብ ቻናል ተከታታዮች በጣም ጠንካራ እህት በእውነት በሁሉ በኩል የምትሰየም ናትና አበርቷት፣ አጠንክሯት። ሁላችሁንም እናመሰግናለን። ሀንዬ የሆነው ሁሉ በእግዚአብሔር ስለሆነ እኔ ቀረ የምለው የለም። ምናልባት ቀኑን ጠብቆ የቀረው ይመጣል፣ ይመለሳል፣ ይወጣልና እና ግን ያው በእውነት ውድ የዩቲዩብ ቻናል ቤተሰቦቿ ቀጣይ እኔ በብዙ ሰዎች ቃል የተገባላት ስላለ ለእሱ እንድትበቃ ግን ጸልዩላት፣ ዩቲዩቡን subscribe አድርጉላት ከፍ ያለ እይታ እንዲያገኝ፣ እንዲሁም ደግሞ እይታው ደግሞ ይቀጥል። ቢያንስ አሁን 100 ምናምን ላይ ነው። ቢያንስ በነጥብ እንጠብቃለን።
ቅዱስ አማኑኤል
በነጥብ እንጠብቃለን። ምክንያቱም ሌላ ማድረግ ቢያቅታችሁ በዚህ ከጎኗ ሆናችሁ comment በመጻፍ ዩቲዩብን subscribe በማድረግ፣ like በማድረግ፣ ለሌሎች ሰዎች share በማድረግ እህታችንን ለተሻለ አገልግሎት support አድርጓት። በሀሳብ በጸሎት ከጎኗ ሆኑ። ያው እንግዲህ እኔ ደካማ ወንድምሽ ያው አንቺ ባሰብሽው ሳይሆን እኔም ባሰብኩት ሳይሆን እሱ በፈቀደው ነው የተገናኘ ነው እና ስለተገናኘን አንዬ ደስ ብሎኛል። ቤተሰቦችሽንም ዛሬ ስላወኩኝ ስለተዋወኩኝ በእውነት ደስ ብሎኛል። ጊዜን ያክብርልኝ። እንግዳ አድርገሽ ስለተቀበልሽ፣ ቤትሽን ከፍተሽ በእውነት በአብርሃሙ ስላሴ በዕለተ ቀናቸው በቤትሽ እንደ እንግዳ ስለተቀበልሽኝ አመሰግናለሁ። ክብረት ይስጥልኝ።
እሺ እኔም አመሰግናለሁ። እንግዲህ ውዶችዬ subscribe፣ like፣ share እያደረጋችሁ ለብዙዎች አድርሱልኝ። ስለምትሰጡኝ ፍቅር፣ አክብሮት እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ።